የስፖርት ዘገባችን የክብር አጋር ስንቄ ባንክን ከልብ እያመሰገንን በዜና ኢትዮጵያ ለሰዓቱ ወደተዘጋጁ የስፖርት ዘገባዎች እናልፋለን። ከዜናዎቹ ጋር ተመስገን አለባቸው ነኝ። የ16ኛው ሳምንት የኢትዮጵያ ፕሪምየር ሊግ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ዛሬ በሚደረጉ ሁለት ጨዋታዎች ይጀምራል። አርባ ምንጭ ከወላይታ ዲቻ፣ ኢትዮጵያ ንግድ ባንክ ከስሁል ሽረም ጨዋታቸውን ያከናውናሉ። ሁለቱ ክለቦች በአንድ ነጥብ ተበላልጠው ወላይታ ድቻ ስድስተኛ፣ አርባ ምንጭ ከተማ ደግሞ ዘጠነኛ ደረጃ ላይ ተቀምጠው ነው 9 ሰዓት ላይ ጨዋታቸውን የሚጀምሩት። አዞዎቹ ሶስተኛ ተከታታይ ድላቸውን አስመዝግበው ደረጃቸውን ለማሻሻል እያለሙ ወደ ሜዳ ይገባሉ። በውድድር ዓመቱ በርካታ ያሉ ግቦችን በማስቆጠር ጠንካራ የፊት መስመር መገንባት የቻሉት የጣና ንቦቹ ደግሞ አሁን ካሉበት አንድ ደረጃ ለማሻሻል የሚችሉበትን ጨዋታ ነው በዛሬው ዕለት የሚያከናውኑት። በሁለቱ ቡድኖች መካከል በ14 አጋጣሚዎች ጨዋታ ተከናውኖ ከዚህ ውስጥ ዘጠኙ በአቻ ውጤት የተጠናቀቀ ሲሆን በአራቱ ወላይታ ድቻ፣ በአንዱ ደግሞ አርባ ምንጭ ከተማ አሸንፏል። ከዚህ ጨዋታ መጠናቀቅ በኋላ ኢትዮጵያ ንግድ ባንክ ከስሁል ሽረ 12 ሰዓት ላይ ጨዋታቸውን ያደርጋሉ። በወራጅ ቀጠና ስጋት ውስጥ የሚገኘው ኢትዮጵያ ንግድ ባንክ የአምና ሻምፒዮና መሆኑ የሚታወስ ሲሆን በዘንድሮ የውድድር ዓመት ግን ለማሸነፍ በእጅጉ ተቸግሯል። በኢትዮጵያ ፕሪምየር ሊግ የመጀመሪያ አምስት ጨዋታዎች 4 ነጥብ ብቻ ያሳካው ሀዲያ ሆሳዕና ተከታታይ ስድስት ጨዋታዎችን በማስመዝገብ ወደ ዋንጫ ተፎካካሪነት መመለስ ችሏል። በተጫዋች አቅም ላይ የተመሰረተ የአጨዋወት መንገድ መከተላቸው እንዲሁም ወጣቶች ላይ መስራታቸው ለውጤት ማግኘታቸው ምክንያት እንደሆነ እየተነሳ ይገኛል። አብርሃም አድማሱ በዝርዝር ጉዳዩን ተመልክቶታል።
16ኛ ሳምንቱ ላይ በደረሰው የኢትዮጵያ ፕሪምየር ሊግ አስደናቂ ውድድር ዘመን እያሳለፉ ከሚገኙ ክለቦች መሀል አንዱ ነው ሀዲያ ሆሳዕና እግር ኳስ ክለብ። ነብሮቹ በአሰልጣኝ ግርማ ታደሰ እየተመሩ በሊጉ የመጀመሪያ 5 ሳምንታት 4 ነጥብ ብቻ በመያዝ ጥሩ አጀማመር ባያደርጉም በህዳር ወር አጋማሽ በወላይታ ዲቻ ሽንፈት ካስተናገዱበት መርሃ ግብር ጀምሮ ባደረጓቸው ጨዋታዎች ምንም አይነት ሽንፈት አልቀመሱም። በሰባቱ ድል አድርገው በአንዱ ነጥብ ተጋርተዋል። ስድስት ተከታታይ የሊግ ድልን የሚያስመዘገበ ብቸኛው ክለብ ነው ሀዲያ ሆሳዕና። መልሶ ማጥቃትን መሰረት ባደረገው የጨዋታ መንገድ ውስጥ እንደ ተመስገን ብርሃኑ፣ ብሩክ በየነና ኢዮብ አለማየሁ አይነት ወጣት አጥቂዎችን፣ እንደ ሰመረ ሀፍታይ፣ ብሩክ ማርቆስ ወጣት አማካዮች፣ እንደ ቃላቡ ብሸት አይነት ወጣት ተከላካዮችን፣ ልምድ ካላቸው ሄኖክ አርፊጮ፣ ሳሙኤል ዮሐንስ፣ ከድር ኩሊባሊና በረከት ወልደ ዮሐንስ ጋር ያጣመረው ይህ ስብስብ ወደ ከፍታ መንደርደር ጀምሯል።
ስንጀምር በተወሰነ መልኩ ያው ትንሽ ወረድ ብለን የጀመርነው፣ በሂደት ግን የነበረው ለውጥ አጠቃላይ ያለው ነገር እስካሁን ያለንበት ደረጃ ጥሩ ነው። ጥሩ ሂደት አለው። እንግዲህ ይህንን ማስቀጠል ከቻለን ጥሩ ሂደት አለን። አጀማመራችን ግን ያው ከዝግጅት ጋርም ተያይዞ ጥሩ ጊዜ ነው ያሳለፍነው። ነገር ግን ወደ ውድድሩ ስንገባ በተወሰነ መልኩ የተወሰኑ ክፍተቶች፣ ጉዳቶች፣ በይበልጥ ደግሞ ጉዳቶች ስለበዙ ትንሽ በፈለግነው ልክ አልነበረም እየሄደን የነበረው።
አጀማመራችን ሜዳ ላይ ጥሩ ያልነበረው በተጫዋቾች ጉዳት ነው የሚለው አሰልጣኝ ግርማ ታደሰ ለአንድ ክለብ ውጤታማነት አስተዳደራዊ ችግሮችን መቅረፍ እንደሚያስፈልግ በማንሳት በተደጋጋሚ ሲነሳ የነበረው ይህን ችግር መቀረፍ መጀመሩም ሌላኛው የውጤት ለውጡ ምክንያት እንደሆነ ያነሳል።
በሂደት እነዛ ነገሮች እየተስተካከሉ በጥሩ ደረጃ ነው ያሉት። ሲቀጥል ግን ያው ይህን ማስቀጠል መቻል አለብን። ያው ውጤቱን ብቻ መፈለግ ሳይሆን ያው ውጤት ሲበላሽ ያው የሚጠየቀው አሰልጣኝና ተጫዋች ነው ብዙ ጊዜ፣ እና ከዛ ይልቅ በደንብ ሰርተን በሚገባው ነገር ሰርተን ማግኘት ያለብን ነገር እስከ ጥግ ድረስ ሄደን ማግኘት አለብን ብዬ አስባለሁና።
ካሉን የተጫዋቾች ስብስብና ጥራት አንጻር ልንጫወትበት ወደሚገባው የጨዋታ መንገድ መመለሳችን በተሻለ መልኩ ወደ ፉክክሩ እንድንገባ አድርጎናል ሲሉም የቡድኑ ተጫዋቾች ይናገራሉ።
መጀመሪያ ሳምንታት አካባቢ ትንሽ በራሳችን አጨዋወት ከተለመደው ውጭ እየተጫወትን ነበረ። ያው ከዛ ላይ ያስተካከልነው ነገር ያው አሰልጣኛችን የሚለንን ነገር መስማት ነው ያደረግነው። ያው አሰልጣኛችን የሰጠንን ታክቲክ መተግበሩ ላይ ስንመጣ ነው ውጤቱም እየመጣ ያለውና።
እኛ ጋር ያለው ስብስብ የተለየ ነገር አለው። በጣም ፈጣን የመልሶ ማጥቃት ላይ በጣም ሊጉ ላይ ካሉ በቃ ቆንጆ የእኛ team ነው ብዬ ነው እኔ ማስበው እስካሁን ባየኋቸው ጨዋታዎችና ያ በጣም ጠቅሞናል።
በሊጉ ወደ ተፎካካሪነት ለመመለስ የቻሉት ነብሮቹ ሜዳ ላይ ካለው የጨዋታ ብልጫ ባለፈ የቡድኑ አንድነትና ወጣቶች ላይ መስራት ሌላኛው መፍትሄ እንደነበረም ነው የቡድኑ አባላት የሚገልጹት።
የምንላቸውን ነገር በደንብ ነው የሚተገብሩት። በመስማት አቅማቸው ከፍተኛ ነው። ወጣቶች ናቸው። ተሯርጦ ይጫወታሉ። ፈጣን የሆኑ ተጫዋቾች አሉን። እነዛን መሰረት ያደረገ ነገር ሰርተህ ትመጣለህ።
እምነት መስጠት ነው። ያ እምነት መስጠት ሲኖር ተጫዋቹም ሳይጨናነቅ የሚፈልገውን አቅሙን አውጥቶ ይሰራል ብዬ አስባለሁ። እንደነገርኩ team ኣችን ነጻነት አለው። ኮቹ ጋርም ያለው ነገርም ደስ ይላል። ያ ነገር ሲኖር ተጫዋቹ በነጻነት የሚፈልገውን አቅም ያወጣል።
ከወራቶች በፊት ስለ ስንብት ስሙ ሲነሳ የነበረው አሰልጣኝ ግርማ ታደሰ አሁን ላይ ሀዲያን ከዚህ ቀደም ካስመዘገበው የተሻለ ውጤት ይዞ እንዲጨርስ ስለማድረግ ያስባል።
ከሀዲያ ሆሳዕና ጋር ስጀምርም የተናገሩት ነገር ነው። ሀዲያ ሆሳዕና እስካሁን ካስመዘገባቸው ውጤቶች ዘንድሮ የተሻለ ነገር ማስመዝገብ የሚል ነው እኔ ፕላን እንዳሰልጣኝ ማለት ነው። የራሳችን ስራዎች ላይ ከልጆች ጋር ተያይዞ፣ አጠቃላይ ካለው ነገር ጋር ተያይዞ የተሻለ ነገር የምንሰራ ከሆነ ይህን ነገር ማስቀጠል እንችላለን ብዬ አምናለሁ።
በአንደኛ ዙር የሊጉ ቀሪ አራት መርሃ ግብሮች ነብሮቹ ከወልዋሎ አዲግራት፣ ከኢትዮጵያ መድን፣ ከአርባ ምንጭ ከተማና ከቅዱስ ጊዮርጊስ ጋር የሚጫወቱም ይሆናል።
ወደ ውጭ የስፖርት ዜናዎቻችን እናልፋለን። የመጨረሻ ጨዋታችንን አሸንፈን ወደ ቀጣዩ ዙር ለማለፍ እንሰራለን ሲል የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ተናገረ። በአውሮፓ ሻምፒየንስ ሊግ ሰባተኛ ዙር ጨዋታ ወደ ፈረንሳይ አቅንቶ በፓሪስ ሴንት ዠርማ 4-2 መሸነፉ የሚታወስ ነው። በሌሎች ጨዋታዎች አርሰናል፣ ሪያል ማድሪድና ኤሲ ሚላን ሲያሸንፉ ባየር ሙኒክ ተሸንፏል። ዮሴፍ ሹምዬ ተጨማሪ ዘገባ አዘጋጅቷል።
ዘንድሮ በአዲስ ቅርጽ የመጣው የአውሮፓ ሻምፒዮንስ ሊግ ገና ከጅምሩ ታላላቅ ቡድኖችን ለማጣት ተቃርቧል። ወደ ፓሪስ አቅንቶ ፓሪስ ሰን ዠርማን የገጠመው ማንቸስተር ሲቲ 4-2 በሆነ ውጤት ተሸንፏል። ወደ ቀጣይ ዙር የመሻገር እድሉም አጣብቂኝ ውስጥ ወድቋል። በጃክ ግሪሊሽ እና ኤርሊንግ ሃላንድ ግቦች 2-0 እየመሩ የነበረውን ጨዋታ 4-2 ሲረቱ ኦስማን ደምቤሌ፣ ብራድሊ ባርኮላ፣ ዦዋ ኔቬስ እና ጎንካሎ ራሞስ የፓሪስ ሰን ዠርመን የድል ግቦች ያስቆጠሩ ተጫዋቾችም ሆኗል። ከሽንፈቱም በኋላ ማንቸስተር ሲቲ 25ኛ ደረጃ ላይ ሲቀመጥ 24ቱ ብቻ ወደ ቀጣይ ዙር በሚያልፉበት ውድድር ቀጣይ ሳምንት ከክለብ ብሩጅ ጋር ያለባቸውን ጨዋታ የማሸነፍ ግዴታ ውስጥ ገብተዋል። ፓሪስ ሰን ዠርመን ደግሞ ወደ 22ኛ ደረጃ ከፍ ብሏል። አሰልጣኝ ፔፕ ጋርዲዮላም ለሽንፈቱ ሰበብ መደርደር አልፈለጉም። የተሻለው ቡድን አሸንፏል ሲሉም ተደምጠዋል።
Yeah, they were better. We have to accept it. So we have the last chance at home against Bruges.
እነሱ የተሻሉ ነበሩ። ይህንን መቀበል አለብን። ወደ ቀጣዩ ዙር ለማለፍ በሜዳችን የመጨረሻ እድል አለን።
We will do everything there. And if it's not, it's because we don't deserve it.
አሸንፈን ለማለፍ እንሞክራለን።
We have away tough games, but also the game against Inter, especially in Feyenoord, we be in that position.
ይህንን ማድረግ ካልቻልን ለፉክክሩ አንመጥንም ማለት ነው። ዛሬ ተበልጠን መሸነፋችንን ግን ማመን አለብን።
But it's not about just that. We can qualify, but we have to, of course.
ማንቸስተር ሲቲ እየመራ የነበረውን ጨዋታ ሲሸነፍ በውድድር ዓመቱ ለዘጠነኛም ጊዜ ነው። የፔፕ ጋርዲዮላ ስብስብ ሮድሪን ጨምሮ በርካታ ተጫዋቾችን በጉዳት ምክንያት ቢያጣም አሁን ላይ የሚጠቀመው ስብስብም ቢሆን ቀላል የሚባል ጥራት ያለው አይደለም። ከዚህ አንጻር በዚህ ደረጃ ደካማ እንቅስቃሴ ማሳየቱ አይጠበቅም። ተጫዋቾቹም የአእምሮ መዛል ይታይባቸዋል የሚሉ ተንታኞች እየተበራከቱም ነው። በሌላ የሻምፒዮንስ ሊጉ ጨዋታ አርሰናል በሜዳው ዳይናሞ ዛግሬብን ረቷል። መድፈኞቹ አንድ ቀሪ ጨዋታ እያላቸው በቀጥታ 16ቱን የመቀላቀል እድላቸውንም አስፍተዋል። ዴክላን ራይስ፣ ካይ ሃቨርትስ እና ማርቲን ኦዴጋርድ የድል ግቦቹን ያስቆጠሩ ተጫዋቾችም ሆነዋል። በውድድር ዓመቱ በተለይም በሻምፒዮንስ ሊጉ በሜዳቸው ብዙ ጨዋታዎችን በማሸነፍና መረባቸውን ባለማስደፈር መድፈኞቹን የሚተካከላቸውም የለም። በመጨረሻ ጨዋታቸው ከጂሮና አቻ መለያየት አሊያም በጠባብ ውጤት መሸነፍም በቀጥታ 16ቱን እንዲቀላቀሉ ያስችላቸዋል። 26ኛ ደረጃ ላይ የሚገኘው ዳይናሞ ዛግሬብ በአንጻሩ ወደ ቀጣይ ዙር ለማለፍ የመጨረሻውን ጨዋታ ማሸነፍና የሌሎች ጨዋታዎችን ውጤት መጠበቅ ይኖርበታል። ሬድቡል ሳልዝበርግን ወደ ሳንቲያጎ ቤርናቦ የጋበዘው ሪያል ማድሪድ ደግሞ 5-1 በሆነ ሰፊ ውጤት አሸንፏል። ሁለቱ ብራዚላውያን ሮድሪጎና ቪኒሺየስ ጁኒየር ሁለት ሁለት ግቦችን ከመረብ ሲያሳርፉ ቀሪዋን ግብ ደግሞ ኪሊያን ምባፔ በስሙ አስመዝግቧል። ቪኒሺየስ ጁኒየር በሎስ ብላንኮቹ መለያ ያስቆጠራቸውን ግቦችም 101 አድርሷል። ከድሉ በኋላም ሪያል ማድሪድ በርካታ ደረጃዎችን አሻሽሎ ወደ 16ኛ ደረጃ ከፍ ሲል ወደ ቀጣይ ዙር የማለፍ እድሉንም በሚገባ አስፍቷል። ከሰባት መርሃ ግብሮቹ በስድስቱ የተሸነፈው ሬድቡል ሳልዝበርግ ደግሞ መሰናበቱ እርግጥ ሆኗል። ወደ ሆላንድ አቅንቶ በፌይኖርድ የተረታው ባየር ሙኒክ ደግሞ በቀጥታ 16ቱን የመቀላቀል እድሉን አጣብቂኝ ውስጥ ከቷል። ሙኒክ ከ3-0 ሽንፈቱ በኋላ ወደ 15ኛ ደረጃ ዝቅ ሲል ጥሎ ማለፉን መቀላቀል የሚያስችለውን ነጥብ ግን ቀድሞ ሰብስቧል። ፌይኖርድ ደግሞ ወደ 11ኛ ደረጃ ከፍ ያለበትን ውጤት ነው ያስመዘገበው። በሌሎች ጨዋታዎች ኤሲ ሚላን ዢሮናን 1-0፣ አርቢ ሌፕዚግ ስፖርቲንግ ሊዝበንን 2-1 እንዲሁም ኢንተር ሚላን ስፓርታ ፕራህን 1-0 ረትተዋል።
የዓለም ቁጥር አንዱ ያኒክ ሲነር በአውስትራሊያ ኦፕን የቴኒስ ውድድር ግማሽ ፍጻሜ ደረሰ። ከዓለም ቁጥር 8ቱ አሌክስ ማይናውር ጋር የተጫወተው ሲነር ሶስቱን ዙሮች ከባድ ፍልሚያ አድርጎ 6-3፣ 6-2 እና 6-1 በሆነ አጠቃላይ 3-0 በማሸነፍ ነው ግማሽ ፍጻሜውን የተቀላቀለው። የአምናው ሻምፒዮን ጨዋታውን ለማሸነፍም 108 ደቂቃዎች ወስደውበታል። ጣሊያናዊ ቁጥር አንድ ከትላንቱ የሩብ ፍጻሜ ጨዋታ በፊት በሕመም ምክንያት ጨዋታውን ላያደርግ ይችላል ቢባልም ያደረገውን መርሃ ግብር በአሸናፊነት አጠናቋል። በግማሽ ፍጻሜውም አሜሪካዊ ቢን ሻተርን እንደሚገጥም ነው የተረጋገጠው። የዓለም ቁጥር 13ቱ ሎሬንዞ ሳንጎኖም 3-1 በሆነ ድምር ውጤት ማሸነፉ የሚታወስ ነው።
የዩሮፓ ሊግ ሰባተኛ ጨዋታዎች ዛሬ ምሽት ቀጥለው ሲደረጉ በፕሪሚየር ሊጉ አስቸጋሪ ጊዜን እያሳለፈ የሚገኘው ማንቸስተር ዩናይትድ ከስኮትላንዱ ሬንጀርስ ምሽት 5 ሰዓት ላይ ጨዋታውን ያደርጋል። በሌሎች መርሃ ግብሮች ፖርቶ ከኦሎምፒያኮስ፣ ላትሲዮ ደግሞ ሪያል ሶሴዳድን ሲገጥም የሆፈንሄም ከሚያደርገው ጨዋታ ይጠበቃል። ነጻነት ጫን ያለው ተጨማሪ ዘገባ አዘጋጅቷል።
በሜዳቸው ኦልድ ትራፎርድ ተደጋጋሚ ሽንፈቶችን በማስተናገዳቸውና በተጫዋቾች ብቃት በመበሳጨት የመልበሻ ክፍል ቴሌቪዥን የሰበረው አሰልጣኝ ሩበን አሞሪም ዛሬ ምሽት በሌላ ፈተና በደጋፊዎቻቸው ፊት ከስኮትላንዱ ክለብ ሬንጀርስ ይገናኛል። ከሶስት ተከታታይ ድሎች በኋላ በ12 ነጥብ ሰባተኛ ደረጃ ላይ የተቀመጠው ማንቸስተር ዩናይትድ ዛሬ ተጨማሪ ድል አስመዝግቦ ስምንት ውስጥ ሆኖ በማጠናቀቅ ወደ ቀጣይ ዙር ለማለፍ የሚያስችለውን እድል ለመጠቀም ይጥራል። በብራይተን አስከፊ ሽንፈት ካስተናገደ በኋላ ጥሩ ስሜት ላይ ያልሆነው አሰልጣኝ ሩበን አሞሪም በደጋፊዎቹ ፊት ተከታታይ ሽንፈቶችን በማስተናገዳቸው የሜዳቸው ጨዋታ ጫና ውስጥ እየከተታቸው እንደሆነ ተናግረዋል። ይህንን ችግር ለመቅረፍም ቀድመን ግብ ማስቆጠር አለብን ሲል አሰልጣኙ ከጨዋታው በፊት ተናግረዋል። የኦልድ ፊርም ደርቢን ጨምሮ በርካታ ጨዋታዎችን በሰፊ የግብ ልዩነት እያሸነፉ የሚገኙት የሬንጀርሱ አሰልጣኝ ክሌመንት ለእኛ ወሳኙ ጉዳይ እነሱ ላይ ስለሚናፈሰው ወሬ ሳይሆን በራሳችን ላይ ትኩረት ስለማድረግ ነው ብለዋል። የአይብሮክሱ ክለብ በአራት ግንኙነቶች ማንቸስተር ዩናይትድን አሸንፎ ባያውቅም ዛሬ ይህንን ታሪክ የመቀየር እድል እንዳለው እየተነገረ ይገኛል። ምሽት 5 ሰዓት በሚደረገው ጨዋታ ማርከስ ራሽፎርድ ከረዥም ጊዜ በኋላ ከስብስቡ ጋር ልምምድ ማድረግ ቢችልም የመሰለፉ ነገር አጠራጣሪ ነው። ከጉዳት የተመለሰው ሊንድሎፍም ለጨዋታው አይጠበቅም። በሬንጀርስ በኩል ሞሐመድ ዲያሞንዴ በቅጣት፣ ላውረንስ ሶታር፣ ካሳንዊርሆና ስተርሊንግ በጉዳት አይኖሩም። በጉዳት ዜናዎች ምክንያት በመተራመስ ላይ የሚገኘው ሌላኛው የእንግሊዙ ክለብ ቶተናም ወደ ጀርመን በማቅናት ከሆፌንሄም ምሽት 2 ሰዓት ከ45 ይጫወታል። ከቋሚ ተጫዋቾች 11ዱን ብቻ የያዘው የአንጄ ፖስቴኮግሉ ክለብ አሁን ካለበት ዘጠነኛ ደረጃ ላይ ከፍ ብሎ ስምንት ውስጥ ለመካተት ሲል ከፍተኛ ትግል ያደርጋል። ከኤቨርተን ከደረሰበት ሽንፈት በኋላ ጨዋታውን የሚያከናውነው ቶተናም ክርስቲያን ሮሜሮን ከጉዳት መልስ ቢያገኝም ለመሰለፉ የአሰልጣኙ ውሳኔ ይጠበቃል። በሌላ መርሃ ግብር የሊጉ መሪ ላዚዮ ከሪያል ሶሲዳድ ወሳኝ መርሃ ግብር የሚያከናውን ሲሆን ክለቡ ዛሬ ድል አድርጎ ወደ ቀጣይ ዙር ማለፉን የሚያረጋግጥበትን እድል በሜዳው ሮም ኦሎምፒኮ ይጠቀማል ተብሎ ይጠበቃል። በላሊጋው ሰባተኛ፣ በዚህ መድረክ 12ኛ ደረጃ ላይ የሚገኘው ሪያል ሶሲዳድ ከዋዠቀ አቋሙ እያገገመ በመሆኑ ጨዋታው ለላዚዮ ቀላል ይሆናል ተብሎም አይገመትም። ሌላኛው የጣሊያኑ ክለብ ሮማ በመጨረሻ ቀሪ ሁለት ጨዋታዎች ደካማ ውጤቱን ቀልብሶ ተፎካካሪ ክለብ ለመሆን ኤዜድ አልካማርን ምሽት 2 ሰዓት ከ45 ይገጥማል። በክላዲዮ ራኔሪ ስር ጥሩ መነቃቃትን እየፈጠረ የሚገኘው የዋና ከተማው ክለብ ከ14ተኛ ደረጃ ፈቀቅ ለማለት የሚያግዘውን መርሃ ግብር ከሜዳ ውጭ ተጉዞ ያደርጋል። በሌሎች ጨዋታዎች የጆዜ ሞሪኒዮ ክለብ ፊነርባቼ ከፈረንሳዩ ክለብ ሊዮን በሜዳው ሲጫወት ሞሪኒዮ ደካማ ውጤታቸው ለማቃናት ይጥራሉ። አያክስ አምስተርዳም ከአርኤፍኤስ፣ ፖርቶ ከኦሎምፒያኮስ፣ ቪክቶሪያ ፕሊዘን ከአንደርሌክት፣ አይንትራክት ፍራንክፈርት ከፍሬንክፋሮስ፣ ኡኒየን ሴንት ግሎስ ከብራጋ እንዲሁም ማልሞ ከትዌንቴ ዛሬ የሚደረጉ ሌሎች የአውሮፓ ሊግ ጨዋታዎች ናቸው።
ክቡራን ተመልካቾች፣ በዜና ኢትዮጵያ ያዘጋጀናቸው ስፖርታዊ ጉዳዮቻችን በዚሁ ያበቁ። ተመስገን አለባቸው ነኝ። በያላችሁበት መልካም ቀን።